ለምንድን አታገቡም? ኤርሚና ቡራ ማለት ለምንድን ነው የማታገቡት?
ማሳከክ።
ማሳከክ፣ ጀርባ በህልማችሁ የሚያንቀዠቅዣችሁ ከሆነ እንግዲህ ይሄ አደገኛ መንፈስ ነው።
ዝም ብዬ ያው አዲስ አበባ ላይ ትንሽ አንዳንድ መስተካከል ያለባቸው ጉዳዮች ስላሉ የአዲስ አበባ እና የአካባቢው የበላይ ጠባቂ መሆን መሆን ፈልገው እኔ ቤተክርስቲያን ማገልገል ነው የምፈልገው። እኔ የክርስቶስ ሙሽራ ነው መሆን የምፈልገው።
ስማ፣ የሰርጉ ቀን መሰለኝ እኮ እልልታው ከታች።
የ father ትንሽ ነገር ይላችኋል። አሁን father በዛው ላስተዋውቃችሁ ልወጣ ስለሆነ ማለት ነው።
እግዚአብሔር ሚስጥሩን ይግለጽላቸው እንጂ ሌላ ምን እንላለን? ይሄ ከባድ ነገር ነው።
ቤቱ ለስላሴ የዚህ ቤት ባለቤት ዳግማዊው ሙሴ ቤቱ ለስላሴ። ምን what?
ኧረ ምንም።
የመጨረሻው part ተመችታሽ ነው?
ምንድን ነው እንደ በሱ የምትበጠብጠን? ፈለገ አንዴ ላይ አንዴ ታች ታደርገናል። ኧረ ተው ናጥቀን።
ሳሚ በቀጣይ ጨዋታ bench ነው የምትደረገው። ማለት ከአመራር ጋር ለምን ከምክትል አሰልጣኝ ጋር ለምን አስፈላጊ ነበር?
ይፍቱ ይቅር ይበሉ።
የአሰረ ይፍታ። ተሟችን ምነው ጸጥታ ሰፈነ?
ጸጥታ አይሰፍንም ወንድሜ። ግማሹ ስላስጨፋሪ ያወራል፣ ግማሹ ምን ነው ባሩኬ unmute አደረግ።
ማለት አስፈላጊ ነው። ሚኪሻ እያለ ስላስጨፋሪ ምናምን ማንሳት
እኔ ምን አወራሁ?
አስፈላጊ ነው።
አይ ምን አወራው? ገና እኮ ሀሳቡን እኮ አልጨረስኩም። ልሂድበት ትንሽ። Wow ይሄ ልጅ ያምራል። አንተ
ታንኮ
ሙሉ ጨዋታውን ቢጫወት ታውቃለህ።
አይደለም እኔ ሳሚን ልናገር ነው። በነገራችን ላይ ሚኪ ሊያገናኘን የፈለገው ባሩኬ ነው፣ እሱን አይደለም። ለዛ ነው ዝም ያልኩት ለማለት ነው። እኔ ትምህርት ላይ አልነበራችሁም
ወንድሜ፣ አንድ team ሆነን ወንድም በወንድሙ ላይ
ኧረ ትንሽ ልተንፈስ እንዴ።
መጨረሻው ዘመን ምልክት ተሙ እያሳየ ነው። በመጨረሻም ወንድም በወንድሙ ላይ ይነሳል። በጣም ያሳዝናል።
ዲ ፉ wow ይሄ ልጅ በጣም ነው የሚያምረው።
እንዴ ኧረ ስማ
እንቃወማለን እንቃወማለን
እንቃወማለን።
ድጋሚ ሰልፍ ልወጣ ነው እንግዲህ።
እንዴ ምን እየተካሄደ ነው? አረ የወንድሞቻችን ገመና እንዴት ነው ነገሩ? እኔ በጣም ግራ እየገባኝ ነው። እንዴ what's going on?
ኧረ እኔ ተወዳጆች ባሮክን አምጣለን እያሉ እየጻፉ ነው። ምን ተፈጥሮ ነው? ወሬ ልምጣላችሁ።
አልገባኝም። ምን ማለት
ባሮኬን አምጣለን ይላሉ። አልገባኝም።
Life of አቤል ምናምን ልጀምር ነው እንዴ? ብሩክ እስቲ እንትን ቢቸናና ስትባል ቢቸና ደቅ ብለህ ምናምን ቪዲዮ። ኧረ ተው፣ ኧረ ተው አንሶ ኧረ ተው።
መች ይቀራል?
የት ልምጣላችሁ? እንደዚህ ቪዲዮ
በቃ በትልቁ ይሁን ባሮክ እያሉ ነው። እኔ ምንም ልረዳ አልችልም።
እኮ ከምን ሊያደርጉ ነው ነው ጥያቄዎች። በትልቁ አደረገ። አሁን ሻንቆ ለምሳሌ ቦታውን ተቆጣጥሮታል። ከዛስ እኔ ምንድን ነው አሁን ከዛ በኋላ ምንድን ነው ነው ነገሩ?
በሻንቆ ተይዞ የነበረውን ቦታ ባሮክ ተቆጣጥሮታል።
ተቆጣጥሮታል። ለምንድን ነው ማለት አይነ ጥላ አለባችሁ እንዴ?
አይነ ጥላ ምን ማለት ነው አልገባኝም። ጥላ ምናምን ሲወጋ ነው አይነ ሀሳቡን ግልጽ አድርግልኝ።
ይሄ ሴቶች ወደ አንተ እንዳይቀርቡ የሚያደርግ የሚተላለፍ ማሳከክ፣ ምልክቱ ማሳከክ። እኔ መድኃኒዓለም።
የምርጫው ምልክት ነው ማሳከክ።
ማሳከክ፣ ጀርባ በህልማችሁ የሚያንቀዠቅዣችሁ ከሆነ እንግዲህ ይሄ አደገኛ መንፈስ ነው። ምልክቱን አውቆ መጠንቀቅ ጥሩ ነው። አንዳንድ ሰዎች ግን አጋንንትን እንትን ያደርጉታል መሰለኝ፣ ኮሌራ ያደርጉታል መሰለኝ። ይቅር በለኝ፣ አያገባኝም። እኔ ተናግሬያለሁ።
ማነች አይነ ጥላ ግን? እኔ ብዙ ጊዜ በሴት አንቀጽ ሲሆን የሚገባኝ፣ እስኪ ፈለገ ግልጽ አድርጋት።
ቡራዬ ህልመ ሌሊት መጥቶ ያውቃል?
ህልመ ሌሊት መጥቶ ምንድን ነው? ህልመ ሌሊት ምንድን ነው እንዴ? እንዴ ስማ፣ አንድ ጊዜ ማለት እንትን ሆነን ሱባኤ ሆነን ማለት ነው እና ሱባኤ ሆነን እና አንድ ጓደኛችን እንግዲህ ያው የሰይጣንን ክፋትና ተንኮል ነው፣ በቃ የሆነ ነገር አመቶ ያሳየዋል ማለት ነው። ያ ይነሳና ያማተባል። ሱባኤ ላይ ሆነን አስብ፣ ጅሩ አርሴማ ሆነን ያማተብና በስመ አብ ወወልድ ወመንፈስ ቅዱስ ይሄ ምንድን ነው እንደዚህ ነገር ብሎ ተመልሶ ይተኛል። እና ሁለተኛም ጊዜ በቃ ሰፈርናን የአያት የነበረች ምናምን ልጅ ምናምን ነገር እንዲህ ያሳየዋል። አሁን ሁለተኛ ጊዜ ደንግጦ ምናምን አማቱ ምናምን እንትን ይላል ማለት ነው። ለሶስተኛ ጊዜ የሴጣንን ተንኮል የምትረዱት በጣም ብዙ ጊዜ ጠይቋት እምቢ ያለችውን ሴት አመጣለት እና ያን ሰዓት ላይ አሁን ያለውን ነገር ተፈጠረ ማለት ነው። ተመታ ነው የሚባለው እንግዲህ አገላለጹ እንግዲህ ይቅርታ በጣም ተመታ። እና ሰይጣን ተንኮሉን የምታውቁት በምትወዱት ነገር ነው የሚፈትናችሁ።
የተመታው? ወገቡን ነው?
አሁን የፈለገን ድክመት ያውቀዋል እና የፈለገ ብቻ
ቀጥል እንጂ ቡራ።
ለምንድን ነው mute የምታደርገን?
ኧረ እኔ mute አላደረኩም። ራስህ ተሳስተህ ነክተው ሊሆን ይችላል።
ማንም mute የሚያደርገኝ?
እኔ አይደለሁም። በእናትህ ኧረ ከኔ ራስ ላይ ውረድ ስለ መድኃኒዓለም። የእኔ ድክመት ማን ነው? ወይዘሮ ገነት። ኧረ ቅዱስ ሚካኤል፣ ኧረ ቅዱስ ሚካኤል፣ ኧረ ተው ተው፣ ግድ የለም ተው ተው፣ ግብረ ገብ ይኑረን።
ወንድማችን ያንተ ድክመት እኔ ነኝ።
በስመ አብ ወወልድ ወመንፈስ ቅዱስ። አረ ሲወራ የነበረውን ነገር አልሰማህም? በእናትህ ልደት ተው፣ እንደዚህ አትበል። ደከ ሰይጣን
ያዝ በለው ይላል።
እንዴ ጀለስ መጥቶ ራሱን አልሰየመም። የአኬት አላሉም ከስር ቡራ የፈለገ ድክመት የአኬ sister ነች አላሉም።
ተሰየፈ።
መራጩ መስራቹ ስራ ነው ጭፈራ ጎሽ ስራ ተሆነ በርቱ፣ አይዞ በቅርብ ጊዜ ሰው የደረሰበት ደረጃ እንደርሳለን።
አይ ኤርሚ ሀገርን አፍቆ ነው ኤርሚ።
ኤርሚ ሰው የደረሰበት ቦታ እንዳልደረስከው እንዴ የምታስበው?
ለሌሎቻችሁ
ኧረ ከኤርሚ አልጠብቅም ይሄን እዲ ኧረ ደርሰሃል ወዳጄ።
ወንድሜ ልደትዬ እንኳን ተወለድክ አባታችን፣ ረጅም እድሜ ኑርልን። ቅድም ልልህ ስል ፈጠፈጠ ፈለገ የሚባል ሰውዬ ረጅም ዓመት ኑርልን። ያው እድሜ አሁን ላይ ለአቅመ አዳም ስለደረሰ አግብተህ እንድትወልድ እንግዲህ ወንድማዊ ምክሬን የእኛን ፈለግ እንድትከተል።
አቤት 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 አቤት!
ወረደ።
እና ታዲያ ጭራሽ በአንድ ጊዜ ልታጋፍጠው በምርቃት ሰበብ ቀብድ እየከፈልክ ነው የሚመስለው።
ቤቱ ስላሴ እቺ መዝሙር እኮ በቃ ወድጃት ልሞት ፈለገ።
ሳሚ። ኧረ በስመ አብ ይከፈት እንዴ ቡራችን?
ኧረ ይከፈት።
ኧረ እንዴ ኢየሱስ ጌታ ነው። እንዴ በስልክ ወይስ በ speaker በየትኛው ይሻላችኋል?
ማን ይመስላችኋል ቀጣይ ተረኛ? እስኪ comment ላይ ጻፉ።
ልደት ነው ነው ቡራ surprise ታደርገን ነው መሰለኝ አንተ ሰውዬ።
ልደቴ ነው።
Surprise ልታደርገን ነው መሰለኝ አንተ ሰውዬ።
ልደቴ ነው ፈለጋችን።
ሰርግሽን።
Okay እንጫወታለን። ደህና።
አንተ እንዳለ ፈለገ እያሉ እየጻፉ ነው። ከምን አንጻር ነው?
ለእነዚህ ወገኖች
እ?
ሳሚ፣ እኔ እናንተ እልል እንበልላቸው እንጂ እንዴ።
አይ አይደለም father፣ ልደት ሰርጉ እየቀረበ ነው።
ማንና
ልደትን አወቅኩ አይደል?
እኔ እናንተ እልል እንበልላቸው ለእነዚህ ልጆች። እንግዲህ በቅርቡ እንድራቸዋለን።
አይ እኔ አሁን የፈለገን ነው የምጠብቀው በጉጉት።
አረ እኔ ሊቀ ጳጳስ ነው።
እሱማ coming soon እኮ ነው፣ በቅርብ ቀን።
አረ እኔ ሊቀ ጳጳስ ነው የምሆነው እንዴ! አረ ትቀልዳለህ እንዴ?
ውይ አለን አለን፣ አትቸገር ፈለገ፣ አለን ብዙ አለን።
እኔ በባለፈው ጠቅላይ ቤተ አይ አይ፣ በፍጹም አይ፣ የጳጳሳት እጥረት አለ ሲባል ሰምቻለሁ። እኔ ሊቀ ጳጳስ ነው የምሆነው ቡራ። እኔ ዝም ብዬ ያው አዲስ አበባ ላይ ትንሽ አንዳንድ መስተካከል ያለባቸው ጉዳዮች ስላሉ የአዲስ አበባ እና የአካባቢው የበላይ ጠባቂ መሆን አይሻልም? Father?
እኛ team ፖል ነን። Team ፖሎች የት አላችሁ?
ምንድን ነው team ፖል? What is team
አንተ ካቶሊክ ነው ፖል፣ እረፍ። ደግሞ ሌላ ነገር ውስጥ እንዳከተል።
እንደ እኔ ብትሆን እወዳለሁ አለ። ያው ቅዱስ ጳውሎስ ድንግል ነበር። ምን ነው ጥያቄ አለ?
ኧረ እኔ ቡራ ላይ ጥያቄ
ምን እኛ team ፖል ነን አል ትወዳ እስኪ team ፖል ናችሁ ከኔ ጋር።
I don't think so. I don't think so. You are.
እንግዲህ ያንቺ እኮ ብሩኬ ያንቺ እኮ በእንጥልጥል ላይ ያለ ነው።
ቡራ ግን ልብጠይቅ ግን ደስ ይለኛል።
እሱ ችግር የለውም። ግን ያው ዲያቆንዬ ይቀድማል ብዬ ነው። እሱን አስቀድም፣ ታላቅህን አስቀድም።
አይ እኔ ጳጳስ ነው መሆን የምፈልገው። እኔ ጳጳስ ነው መሆን የምፈልገው። እኔ ቤተክርስቲያን ማገልገል ነው የምፈልገው። እኔ የክርስቶስ ሙሽራ ነው መሆን የምፈልገው።
አይ ተው።
አታሳስቱ።
ፈለገ ሰላም ነው ወንድማችን?
አይ ካላሜ ማንም ሰው ያዘናጋኝም።
ደህና ነህ ወንድማችን? ሰላም ነው። እንዴት ነህ?
ይቅርታ፣ ካላሜ ማንም ሰው ያዘናጋኝም። ወንድማችን ማይክል ማለት ትችላለህ።
ጤንነትን የጠየኩ ፈለገ ወንድማችን ሰላም ነው ወይ?
ወንድማችን አይ እኔ ደግሞ ማንም ሰው ያዘናጋኝም እያልኩ ነው። እግዚአብሔር ያክብርልኝ። በጣም
እጮኛ የለም?
እኔ የክርስቶስ ሙሽራ ነኝ።
እጮኛ አለ የለም?
እኔ የክርስቶስ ሙሽራ ነኝ። ሕፃኑ ቂርቆስንም ሲጠይቁት እኔ ክርስቲያን ነኝ እያለ ነበር የሚመልሰው። እኔም የክርስቶስ ሙሽራ ነኝ። አለቀ በቃ። ሌላም ጥያቄ ካለ ጠይቅ።
ታዲያ ለምን እንደው ፍቅር ቆጥቡ ስትለን የነበረው እኛ?
ምክንያቱም ያው የቤተ ክርስቲያን አባት ለመሆን ስለማስብ ያው ልጆች የሆናችሁ እናንተን መምከር መገሰጽ ስላለብኝ ነው ወንድማችን። ለዛ ነው ይኔ ጠንበለ።
ወጪውን ፈርተህ አይደለማ?
ፈለገ by the way ከ3 ወር በኋላ ሊያገባ ነው። በጣም ደስ ብሎኛል። ፈለገ እናመሰግናለን፣ እንወድሃለን።
ኧረ ጀለስ ኤርሚ ኤርሚ እኔ ጳጳስ ነው የምፈልገው።
እናመሰግናለን።
ባትደግስም እኛ ችግር የለውም። ዋናው ማግባትህ ነው ወንድማችን።
አይደለም ሳሚ፣ እኔ ጳጳስ መሆን ነው የምፈልገው። እኔ ትንሽ ቤተክርስቲያን ላገልግል ብዬ።
እልልታ እስኪ ከታች ሁላችሁም comment ላይ እልል እያላችሁ ጻፉ። ፈለገ ቦን
እንዴ ድምፁን አታፍን።
እንዴ ድምፄን
ኤርሚ አበሰረን እንዴ? ፈለገ ኤርሚ አበሰርከን እንዴ?
እልልታ እልልታ comment ላይ የታባ
ይኸው እልል እያለ ነው ህዝቡ።
አበሰርከን እንዴ?
ስማ የሰርጉ ቀን መሰለኝ እኮ እልልታው ከታች።
አይ ቅዱስ ሚካኤል።
አረ ህዝብ ያቀልጠው።
Father እየሰማችሁ ነው።
እንደዚህ እዚህ ጋር እንደሚናገረው ምናምን እንደ እንትን በጣም ጥሩ ሰው ነው። እጮኛዋን በጣም ጥሩ ሰው ነች ፈለገ።
ኤርሚያስ አለ ማለት ነው።
ሰው አንተ እንድታገባ በጉጉት ይጠብቃል ማለት ነው ያንተን ሰርግ።
ኧረ እኔ ጳጳስ ነው መሆን የምፈልገው። እኔ በፍጹም በቃ እኔ
አይ ገረመኝ። የሁሉ ሰው አንተ እስክታገባ በጉጉት ነው የሚጠብቀው። እባክህ።
አይ በየመጀመሪያው በእድሜ ትንሹ ጳጳስ ሆናለሁ። አለቀ። እንደዚህ ነው ያሰብኩት። እኔ እንደዛ ነው ያሰብኩት። ጌታ ከመጣኛ ይሄ እንደዛ ይሻላል። እውነቴን ነው።
ያው በድንግልና መጽናት ይፈልጋል እኮ ለዛ ነው ዲያቆንዬ።
አንተ ምን አሳሰበ ሚኪ? በቃ እኔ መሆን የምፈልገው ጳጳስ ነው። ምንድነው የወገብ እንትንም የምትሆንብኝ?
ግድ የለም።
የጅማውን የበቀደሙ
ረፍ ረፍ አንዞዬ ረፍ። ለማንኛውም ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አንድ ቀን አይቀርም እኔ ጳጳስ ሆኜ ሁልሽንም መስቀል ይዤ ካልባረኩሽ የማይቀር ነገር ነው። ሁልህም ልክ ትገባለህ። የዛን ሰዓት አንተ አንቺ እያልክ ያወራኸኝ እያንዳንድህ ትመጣለህ፣ ስነ ስርዓትን ይዘህ ተሰልፈህ መስቀልን ትሳለማለህ።
እያንዳንድን በክርስትና ስም የምጠራበት ቀን ቅርብ ነው፣ ሩቅ አይደለም። በደንብ አስታውስ። Anyways ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ጴንጤ መጣ ነው ቤት ይወላችሁ።
ሰላም አቤ፣ ደህና ነህ? እንደምን አለ? ደህና ነህ? የእኔ ልጅ እንደምን አለ? ደህና ነህ? እንደምን አለ? እንዴት ነህ? ሰላም ነህ? ሰፈር ሁሉ ሰላም ነው? በጣም ጥሩ።
እሺ አጅሬ ሰላም ይንሳ መድኃኒዓለም። ይሄ የምታዩት ወንድማችን በጌታ ያልሆነ ወንድማችን ነው። እዛ ላይ አልጋው ላይ ያለውን ልብስ እንዳለ ሰብሰብ ውሰዱ መኪና ውስጥ። አዎ። እና ተወዳጆች እስቲ father ትንሽ ነገር ይላችኋል። አሁን father በዛው ላስተዋውቃችሁ ልወጣ ስለሆነ ማለት ነው።
የልቡናው መሻት ይፈጸምለት እያሉኝ አባባ።
ስለምንድን ነው የምታወራው ቡራ? ኧረ ተው አንተ ሰውዬ፣ ኧረ እባክህ እባክህ።
አስመርቀኝ አልኩ።
ምንም ይቀር የለም።
Father ን አገናኘን። የምንጠይቃቸው ጥያቄ አለ።
Father መከራቸው ለፕሮቴስታንቶችም እንደዚህ ቅዱሳን አያማልዱም ለሚሉት ተክለ ሃይማኖት ስዕል ቀደድ አንዱ ሰምተሃል father?
አይቻለሁ አይቻለሁ።
ለዛ ሲሆን እንደዚሁ
እንግዲህ እግዚአብሔር ሚስጥሩን ይግለጽላቸው እንጂ ሌላ እኛ ምን እንላለን? ይሄ ከባድ ነገር ነው። ተክለ ሃይማኖትን ሁሉ ሲሰድቡ አይቻለሁ። በእውነት በጣም የሚያሳዝን ነው። እና ይሄ እንደው እኔ በእኔ እንትን መልስ ልሰጥበትም አልደፍርም።
እንደዚህ ያደረገው ሰውዬ ቤተክርስቲያን ውስጥ አገልጋይ ነበርኩ የሚል ሰው እንደነበረ አውቀሃል father?
አላወኩም።
ቤተክርስቲያን ውስጥ አገልጋይ ነበርኩኝ ይላል እና የቅዱሱ ተክለ ሃይማኖትን ስዕል ቀዶታል። አሁን ይሄ ወንጀል ነው ወይንስ የእምነት አቋም ነው የሚባለው?
እንዴ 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 እንዴ! ይሄማ እንደው ይፍቱኝ የማይባልበት እንትን እኮ ነው። ይሄ በጣም ከባድ እንትን ነው። ምን እስከዚህ ድረስ ምን አስጨነቀው እዚህ ላይ ለመድረስ? እዚህ ላይ ለመድረስ ምን አስጨነቀው? ከቅዱሳን ጋራስ እግዚአብሔር ከሾመው ጋር እግዚአብሔር የሾመውን መሻር ይቻላል? የኔ ልጅ አይቻልም።
በፍጹም።
እግዚአብሔር እኮ ነው እነ ተክለ ሃይማኖትን ሌሎቹንም ቅዱሳኖች እግዚአብሔር ነው ሁሉንም ስልጣን የሚሰጠው እኮ እግዚአብሔር ነው። ስለዚህ በጣም ይሄ ስህተት ነው፣ ከፍተኛ ስህተት ነው።
ስለ ድንግል ማርያም ደግሞ አንዳንድ ፕሮቴስታንቶች ምን ይላሉ መሰለ father፣ እሷ አንደኛው ሰው ነች፣ ምንም የተለየ ነገር የላትም፣ ያው ምንም አታማልድም፣ ምልጃን አታቀርብም ይላሉ፣ ክብርም አይገባትም ይላሉ።
ድንግል ማርያምን ሊጠሏት ይችላሉ። ሰይጣን በጠቅላላ አይወዳትም። ምክንያቱም ከእሷ ተፈጥሮ ነው እኛን የማረን። ማንም እንዴ ለምን አይጠሏትም? ክርስቶስ እኮ በእሷ ነው ለእኛ ድህነት የሰጠን። እና ይሄ እንግዲህ እግዚአብሔር ይቅር ይበላቸው ነው። እግዚአብሔር ይቅር ይበላቸው፣ ይቅር ይበላል።
ሌላው ደግሞ ኢየሱስ የሚለውን ስም ቤተክርስቲያን ሁሉ የላችሁም ይሉናል። አሁን እኛ ያለንበት ሰፈር ያለን በዛ ስም ቤተክርስቲያን
ወይ ግሩ መጀመሪያ ከማን መጣና እና ኢየሱስስ መጀመሪያ ኦርቶዶክስ ነች ይሄን የምታውቀው።
ኢየሱስን የምታውቀው ኦርቶዶክስ ቤተክርስቲያን ነች። ኢየሱስን ግን አማላጅ ይላሉ። ስለዛ ምን ትላለህ father?
እነሱ እናማልዳለን ይሉ የለም እንዴ? እንኳን
ኧረ
W father guys, W father, everybody comment W father.
እናማልዳለን ይሉ የለም። ካህናት እኮ ያማልዳሉ፣ እንኳን ሽማግሌዎች እንኳን ያማልዳሉ፣ እንኳን ኢየሱስ።
አይ አንድ ጊዜ በደሙ መፍሰስ ባቀረበው የቤዛነት የምልጃ አገልግሎት ክርስቶስ ኢየሱስ አድኖናል፣ እኛ እናምናለን። ግን እነሱ አሁንም ከባህሪው ዝቅ ያደርጉታል፣ ከ Trinity ከትምህርተ ስላሴ።
እንግዲህ ገና ወደፊት እናንተ በርቱና አስተምሯቸው። በእውነቱ እዚህ ላይ ነው በደንብ እነኚህን የተሳሳቱትን ወንድሞቻችንን ቢመለሱ ማስተማር ነው። ባይመለሱ ደግሞ ይተውት፣ እነሱም እዛው ቤታቸው ይቅሩ። እኛ ጋር ለምን ይመጣሉ? ለምን ይመጣሉ እኛ ጋር?
ትክክል።
እውነት።
ትክክል father። የመጨረሻ አንድ ምን አለ መሰለ፣ ያው ስለ ድንግል ማርያም ምልጃ ሲነሳ ያው ለእሷ ብዙ ጊዜ ክብር አይሰጥም በፕሮቴስታንቱ ቤት። ለፕሮቴስታንት እንደው በፍቅር የሚሰሙ እዚህ ጋር አንዳንድ ጥሩ ፕሮቴስታንቶች አሉ።
እና ስለ እመቤታችን ሲሆነ ነገር በላቸው።
ስለ እመቤታችን በእውነቱ ከእሷ ተፈጥሮ ነው እኛን እኮ ለማዳን የመጣው እና እመብርሃን ከልጇ ቀጥሎ እንደው ከመላእክት ሁሉ በላይ ነች ብለን ነው እኛ ኦርቶዶክሶች የምናምነው።
አምላክን ለመውደድ የተገባች
እንደው ልጄ በማለቷ አምላክን በመውለዷ ብቻ እንደው በዚህ ብቻ በቂ ሊሆን አይችልም። የእሷ እንትን እና ከዚህ በላይ ምንም ማስረጃ የለውም።
ትክክል
ልጇን በመታቀፏ ብቻ እሷ ልታስምረን ልታማልደን ትችላለች። እኛንም ኦርቶዶክስ ጥርጥር የላትም በዚህ ላይ።
ትክክል።
ኦርቶዶክስ እንኳንስ የተማረው ያልተማረው በእመብርሃን ላይ አይደራደርም።
ትክክል ትክክል። የተማረውም እንኳን መጽሐፍ ቅዱስን ጠንቅቆ ያወቀውም ይቅርና መጽሐፍ ቅዱስን ያልተማረውም በእሷ አይደራደርም፣ በምልጃዋ ያው ትክክል ትክክል።
እንግዲህ አልተዘጋጀም።
ልጆቹ መረቃቸው፣ ልጆች መረቃቸው እዚህ በደንብ ከፕሮቴስታንት ጋር በደንብ የሚያስተምሩ የሚያገለግሉ በጣም ብዙ ወንድሞች አሉ።
በእውነት በርቱ።
አሜን።
በዚህ በሃይማኖታችሁ ጉዳይ እንደ ጠንከር ብላችሁ አስተምሩ።
አሜን።
አዎ ሳትጣሉ። ይሄ ወረቀት መቅደድ እንትን ማለቱ ይሄ ተራ እንትን ነው። በእውነት ይሄ የተማረ አይደለም። ይሄ ቢማር ኖሮ እንዲህ አያደርግም። ይሄ ጥራዝ ነጠቅ ነው። መሀይሙ እንኳን ዛሬ እንዲህ አያደርግም። እንኳን ተማረ የተባለው ሰው እና እንዴት ተክለ ሃይማኖት የሚሰደቡ ናቸው። ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ እነ አቡነ ገብረ መንፈስ ቅዱስ እነ ተክለ ሃይማኖት ተአምር እኮ እግዚአብሔር በእነሱ ላይ ተአምሩን እኮ እየገለጸ ነው። እሱ ነው እኮ ዋጋ የሰጣቸው፣ እሱ ነው ያበቃቸው። እግዚአብሔር የሾመውን መሻር ይቻላል? እኔ ልጅ ምድራዊ ንጉሥ እንኳን የሾመውን ዛሬ እንደ እግዚኦ እያልን እየተገዛን ነው። ማን ነው እግዚአብሔር የሻረው ዕለት ነው የሚሻረው እንጂ አይሻርም።
ትክክል father። በቃ እነዚህ ያሉትን ልጆች መረቃቸው።
እግዚአብሔር ይባርካቸው።
አሜን።
ወደ ጥሩ መንፈስ እናንተንም በእውነት ስታስተምሩ ሳትጣሉ፣ ዘለፋ፣ ስድብ ይሄ ተራ የእንትን የውንብድና ተግባር ነው። እንዲህ ሳታደርጉ ቢሰድቧቸውም ታግሳችሁ እናንተ በትዕግስት አስተምሩ። ጥሩ ነው አያያዛችሁ። በጣም ደስ ብሎናል።
አሜን father፣ አሜን። መጣሁ ንስሐ ልጆቼን አግኝቼ የንስሐ ልጆቼን አግኝቼ መጣሁ። እመጣለሁ father። እሺ።
ሰላም ብለናል አባቴ፣ ድንቅ አባት።
ያው ቻው ቻው።
ቃለ ሕይወት ያሰማልን።
እሺ።
ቃለ ሕይወት ያሰማልን አባት። ናቲ ጴንጤውም ደግሞ ይህን ምክር ስለሰማ ደስ በረከት ነው ይላል።
ኧረ
ይሄ በረከት ነው።
ብሎኛል።